አሸባሪው ህወሓት ለትግራይ ህዝብ መብትና ጥቅም የሚታገል አለመሆኑን በፈጸማቸው ጥፋቶች ማረጋገጥ ይቻላል ያለው ጋዜጠኛው፣ በየደረሰበት የትምህርትና የጤና ተቋማትን በማውደም የህዝብ ጠላት መሆኑን በተግባር አሳይቷል ብለዋል። በመሆኑም አሸባሪው ህወሓት በአማራና አፋር ክልሎች በንጹሐን ላይ የፈጸመው የሰብአዊ ድርጊትና በንብረት ላይ ያደረሰው ውድመት ልብ ሰባሪ መሆኑን ገልጸዋል።
What came in my mind, basing on what I witnessed, I am wondering.
ካየሁት ነገር ተነስቼ ወደ አእምሮዬ የመጣው ምንድን ነው? በጣም ነው የተገረምኩት። ለምን ዩኒቨርሲቲን የመሳሰሉ የትምህርት ተቋማት፣ ለምን የጤና አገልግሎት የሚሰጡ ተቋማት ይቃጠላሉ? ለምን የጥቃት ሰለባ ይሆናሉ? ለምን የሆነ ቡድን የጥቃት ኢላማ ይሆናሉ?
Why should they be a target of any group of people?
የሽብር ቡድኑ አዛውንቶችን፣ ህጻናትንና ሴቶችን ኢላማ ያደረገ ጥቃት መፈጸሙንም አረጋግጠናል ብለዋል። ጋዜጠኛው በተዘዋወረባቸው የተፈናቃዮች መጠለያ ጣቢያም የ2ና 3 ዓመት ህጻናት ጭምር ሲሰቃዩ ማየቱን ተናግረዋል። በንጹሐን ላይ የተፈጸመው የሰብአዊ ድርጊት በሕይወቴ ካየኋቸው መጥፎ ድርጊቶች መካከል ይመደባል ብለዋል።
If they are claiming to be fighting the people, why target education institutions?
ህዝብን ማዕከል አድርገው የሚዋጉ ከሆነ ለምን የትምህርት ተቋማትን ኢላማ ያደርጋሉ? ለምን የጤና ተቋማት ኢላማ ይደረጋሉ? ለምን እንስሳትን ኢላማ ያደርጋሉ? እንዳየሁትና ሰው እንደነገረኝ እንስሳት ተገድለዋል። ለምን የህዝብ መተዳደሪያን ኢላማ አድርገው ይዋጋሉ? ለምን ንጹሐንን፣ አዛውንቶችን ያጠቃሉ? ባየሁት አንድ የተፈናቃዮች መጠለያ ውስጥ አዛውንቶች፣ ሴቶች፣ 2 3 ዓመት የሆኑ ህጻናት ሲያለቅሱ ሲሰቃዩ አይቻለው። ህወሓት ባካሄደው ጦርነት ማለት ነው። ይሄ በህይወቴ ካየሁት ልብ ሰባሪ ከባድና መጥፎ ድርጊት ነው።
It was challenging. It was one of the worst experiences I have witnessed in my life.
አሸባሪ ቡድኑ ለትግራይ ህዝብ ጥቅም የሚታገል ቢሆን ኖሮ ታዳጊዎችን ለጦርነት ባለማሰለፍ ትውልድን የሚጎዳ ነገር አይፈጽምም ነበር ብለዋል። በዓለም አቀፍ ህጎች መሰረት እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎችን በጦር ግንባር ማሰለፍ በራሱ የጦር ወንጀለኛ ያሰኛል ሲልም ተናግረዋል። በመሆኑም የሽብር ቡድኑ መሪዎች ለጥቅማቸው ሲሉ የትግራይን ህዝብ እያስጨረሱ መሆኑን ተገንዝበናል ነው ያለው።
Journalists have told me and they have shared with me information.
ጋዜጠኞች እንደነገሩኝ በትግራይ ያሉ ዕድሜያቸው ከ9 እስከ 15 ዓመት የሚደርሱ ታዳጊዎች በህወሓት ተገደው ወደ ጦርነት እንደሚቀላቀሉ ነው። ለክልላችን ነው የምንታገለው የሚሉት ነገር ማለት ነው። በመጀመሪያ ይሄ በዓለም አቀፍ ህጎች መሰረት የጦር ወንጀል ነው። በህግ መሰረት ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች በጦር ግንባር መሰለፍ የለባቸውም። የህወሓት መሪዎች ግን ለጥቅማቸው ሲሉ ዕድሜያቸው 9 ዓመት የሆኑ ታዳጊዎችን ውጊያ ላይ እንዲሳተፉ ያስገድዳሉ። የእነዚህ ታዳጊ ልጆችን ፎቶ መመልከት ችያለሁ። በዚህ ሁኔታ ለትግራይ ህዝብ ነው የምዋጋው ማለት አትችልም። ምክንያቱም ህዝቡን ነው ያስጨረስክ ያለከው።
Be fighting for the people of Tigray when you are meeting atrocities on them.
የሽብር ቡድኑ ኢትዮጵያን ለማፍረስ በማሰብ በከፈተው ጦርነት በንጹሐን ላይ ጭካኔ የተሞላበት ድርጊት ሲፈጽም የህዝብ መገልገያ ተቋማትንም ከመዝረፍ ባለፈ ማውደሙንም ተመልክተናል።